ለምንድን ነው እግዚአብሔርን መጠበቅ ከባድ የሚመስለው? ብዙዎቻችን እግዚአብሔርን ስንጠብቅ በጣም ተስፋ አስቆራጭ ሁኔታ ውስጥ እናልፋለን። የእግዚአብሔርን መጠበቅ ከባድ የሚያደርገው ምንድን ነው? ዛሬ ስለሱ ነው የምናወራው። እስከ ፕሮግራማችን ፍጻሜ አብራችሁ እንድትሆኑ ጋብዛችኋለሁኝ። አብራችሁን ቆዩ። ብዙዎቻችን እግዚአብሔርን በመጠባበቅ ውስጥ አሁን ማደግም አለ፣ ተስፋ መቁረጥም አለ። ግን ሁኔታው ተስፋ የሚያስቆርጥ ቢመስልም እግዚአብሔርን መጠበቅ ግን እድገት የምናሳይበት መሆን አለበት፣ የምንሻሻልበት መሆን አለበት። እግዚአብሔር ጋር የምንቀራረብ፣ የእሱን ሕልውና የእሱን መገኘት experience የምናደርግበት መሆን አለበት ብዬ ነው የማስበው። ይህን ስላችሁ ከባድ እንደሆነ እኔም አውቃለሁ። እናንተም experience አድርጋችሁ እንደምታውቁ እርግጠኛ ነኝ። እንግዲህ እግዚአብሔርን መጠበቅ ቀላል አይደለም፣ ግን ከባድ የሚያደርገው ምንድን ነው? እግዚአብሔርን የሚጠብቁ ሁለት ሰዎች አሉ። ሁለት አይነት ሰዎች አሉ። አንደኛ እግዚአብሔርን በመጠባበቅ ውስጥ በጣም እግዚአብሔር ሩቅ ሆኖ የሚሰማቸው፣ ስለ እነሱ ግድ እንደሌለው አይነት አድርጎ የሚያስቡ ሰዎች አሉ። ሌሎች ደግሞ በዛ ውስጥ የሚያድጉ፣ ስፍራቸውን የማይለቁ፣ ሌላ ሰው ሆኖ የሚመጡ፣ ሌላ የተለያዩ experience ኦችን የሚለማመዱ፣ የብቸኝነት፣ የጥያቄ፣ የጥንካሬን የመጠየቅ የተለያዩ experience ኦችን ይወስዳሉ፣ ይማራሉ፣ በዛ ውስጥ ያድጋሉ። ያኛው ግን ተስፋ በመቁረጥ የተለያዩ ውጣ ውረዶች ውስጥ ማለፍ፣ የተለያዩ የኃጢአት ልምድ ውስጥ መግባት፣ እግዚአብሔርን ሕልውና የእግዚአብሔርን መገኘት ከህይወታቸው ሲርቅ መገኘት ባዶነት ሊሰማን ይችላል። ተስፋ መቁረጥ ሊሰማን ይችላል። ድብርት ውስጥ ልንገባ እንችላለን። እንግዲህ ሁላችንም በዚህ ረዥም የሚመስለው ሂደት ውስጥ እናልፋለን። ይህ ሂደት ለሁሉም ሰው አይደለም ረዥም የሚሆነው። እግዚአብሔርን በመጠባበቅ የሚጠቀሙ ሰዎች አሉ፣ የሚያደጉ አሉ፣ ራሳቸውን የሚያሻሽሉ አሉ፣ ከእግዚአብሔር ጋር ያላቸውን ግንኙነት የእግዚአብሔርን መገኘት የሚያጣጥሙ አሉ፣ የእግዚአብሔርን ራሱ experience የሚያደርጉ፣ መንፈሱን የሚለማመዱ፣ በዛ ብቸኝነት ውስጥ፣ በዛ መውጣት መውረድ ውስጥ፣ በተለያዩ የህይወት ውጣ ውረዶች ሲያጋጥሙት በዛ እግዚአብሔርን experience የሚያደርጉ፣ መገኘቱን፣ እርዳታው፣ ጥንካሬውን፣ መንፈሳቸው shape የሚደረግበት ብዙ ሰዎች አሉ። ግን እስቲ ወደ ብዙዎቻችን experience የምናደርገው ነገር እንመለስ። እግዚአብሔር መጠበቅ በጣም ከባድ የሆነው ትዕግስት ማጣት የሚያመጣው ነገር ነው። ብዙዎቻችን ብዙ ነገሮች ስልችት ነው የሚሉን። ትራፊክ ቀይ መብራትን በትዕግስት መጠበቅ የማይችሉ አሉ። ወይም ትልቅ ሱፐርማርኬት ውስጥ የሚፈልጉትን ሰራተኛ እዚህ ጋር ታገኘዋለህ ብሎ እየነገራቸው ያንን ፈልጎ ገዝቶ መውጣት የሚያስቸግራቸው ሰዎችም አሉ። በህይወታችሁ የምትፈልጉት ነገር አለ፣ መግዛት ሄዳችሁት ነገር አለ፣ ቤት ቦታ እንዳለ ያ ሰራተኛ ይነግራቸዋል። ግን ያንን ፈልጎ መግዛት ከባድ የሚሆንባቸው ሰዎች አሉ። ቶሎ የምንሰላችበት ህይወታችን ውስጥ ብዙ ነገሮች አሉ። እግዚአብሔርን መጠበቅ ግን የራሳችንን ፍላጎት መተው አድርገን ብንወስድ ሂደቱን አጭር ያደርገዋል። ምክንያቱም እኛ ስናስብ urgent እንደሆነ፣ በጣም እንደሚያስፈልግን፣ አሁን እንዲሆንልን፣ እግዚአብሔር ለምን ዝም እንደሚል አይነት አድርገን ስለምናስብ በራሳችን ፍቃድ ነው የሚያስበው። እግዚአብሔር ደግሞ በፍቃዳችን አይሰራም። ምክንያቱም ልባችን፣ መጽሐፍ ቅዱስ እንደሚለው ልባችን ክፉ ነው። ስለዚህ ለልባችን አሳልፎ ሊሰጠን አይፈልግም። ስለሚወደን ነው እግዚአብሔር ፍቃዱን እንደ ፍቃዱ እንዲሆን የሚፈልገው፣ ልጆቹ ስለሚወድ ነው እንጂ። እስቲ ሁላችንም ራሳችንን እንመርምር። እግዚአብሔር ለፍላጎታችን ለልባችን አሳልፎ ቢሰጠን እንደምንፈልገው ነገር ብናገኝ አንድ ደቂቃ መኖር እንችላለን? አንችልም፣ አንችልም። ራሳችንን እንወቅ። የልባችንን ሁኔታ እንወቅ። የወደቀ ልብ ነው። በክርስቶስ ኢየሱስ ደግሞ ሁል ጊዜ ተስፋ አድርገን የምንኖር ሰዎች ነን። በክርስቶስ ኢየሱስ ምክንያቱን ይህ ልብ የተቀየረ የወደቀ ልብ ነው። ኃጢአተኛ ልብ ነው። በኃጢአት ምክንያት የተበላሸ ልብ ነው። ስለዚህ በፍላጎታችን አሳልፎ አይሰጠንም። ፍቃዱን እንደሚያስፈልገን በልጁ በክርስቶስ ኢየሱስ ቃሉ እንደሚለው በክርስቶስ ኢየሱስ ይሞላብናል እንጂ ለፍቃዳችን አሳልፎ አይሰጠንም። ፍቃዳችን ክፋት ነው። ፍቃዳችን ኃጢአት ነው። ስለዚህ ለዛ ነው እግዚአብሔር እንደ ፍላጎታችን ማይሰጠን። አንዳንድ ሰዎች አሉ በሕይወታችን ውስጥ የነሱ የልብ ፍላጎትና የእግዚአብሔር ፍቃድ ተመሳሳይ ሲሆንና ቶሎ ጸሎታቸው መልስ ያገኛል። የእግዚአብሔር ፍቃድና ውስጣቸው ያለውን የሚያስቡት ልባቸው ውስጥ ያለውን ፍቃድ ከእግዚአብሔር ጋር ሲጣጣም፣ ከእግዚአብሔር ጋር አንድ ሲሆን፣ ይህ የመንፈሳዊ እድገት ይፈልጋል። እንደዚህ አይነት ነገር እግዚአብሔር የሚወደውን ነገር መውደድ፣ የሚጠላውን ነገር መጥላት ወደዚህ እንድናድግ ያደርገናል። እንግዲህ እኛ ብዙዎቻችን ብዙ ክርስቲያኖች የሚጋሩት ግን የሚዘገይ ነው። እሱም ሽልማቱ ትልቅ ነው። ጠብቀን ተምረንበት ብዙ ነገሮችን ራሳችን አድገን ስለምናገኘው ሽልማቱ ትልቅ ነው የሚሆነው። እኛም ተቀርጸን ሌላ ሰው ሆነን ነው ያንን የምናገኘው። ያንን ሽልማት እግዚአብሔር የሚሸልመን የሚሰጠን በጊዜው የሚሰጠን ነገር የምናገኘው በጊዜው ስለሆነ ያ ሽልማት ልዩ ነው የሚሆነው። ቀላል በቀላል አይደለም ያገኘነው። ገባችሁ አይደለ? ስለዚህ እግዚአብሔር እንድናደግ ይፈልጋል። ከእሱ ጋር ግንኙነት እንድንፈጥር ያደርጋል እንጂ እኛን ለማጎሳቆል ለማስቸገር ዓላማ የለውም። እግዚአብሔር የዘገየ ሲመስለን እግዚአብሔር ስንጠባበቅ ማድረግ ያለብን ግዴታዎች አሉ። ማድረግ አለብን። መጽሐፍ ቅዱሳችን ንስርን ምሳሌ አድርጎ ሲናገር የትንቢተ ኢሳይያስ ላይ ንስር ይጠብቃል። ያ አሮጌው ማንነቱን አሮጌውን ሰውነቱን አራግፎ ሌላ ክንፍ፣ ሌላ ጥፍሮች፣ ሌላ ሰውነቱ ላይ የሚያስፈልገው ነገሮች አራግፎ እንደገና አዲስ እስከሚበቅልለት ይጠብቃል። እኛም እንደዛ አይነት መሆን አለብን። መጠበቅ አለብን። በመጠበቅ ውስጥ ነው ማደግ አለብን። ከዛ በኋላ ንስር ምን ያደርጋል? እንደምታውቁት ብዙዎቻችሁ ያ የሚጠብቀው ነገር ጊዜው ሲደርስ እድገቱ ሲጨርስ ለ40 ዓመት የሚያኖረው አጠባበቅ ነው የሚጠብቀው። ይህንን በጣም በህመም የተሞላ በ process ውስጥ ያልፋል። ስለዚህ በቀላል የሚመጣ ነገር የለም በዚህ ምድር ላይ። እንደምታውቁት ውጣ ውረድ አለ፣ ብዙ ሰልፍ አለ። እንግዲህ ይህ ንስር በዚህ process ውስጥ አልፎ የሚፈልገውን ዘመናት ያገኛል። 40 ዓመት ይኖራል። ከዛ በኋላ process ኡን ከጨረሰ በኋላ እኛም እንደዛ ነን። እግዚአብሔር እኛንም shape ሊያደርገን የሚፈልገው ከአሮጌ ማንነታችን ካደግንበት culture ሊሆን ይችላል፣ ክፉ culture ሊሆን ይችላል፣ ክፉ ባህል ሊሆን ይችላል። ከሱ ሊያላቅቀን ሲፈልግ እንድንጠብቀው፣ በዛ መጠበቅ ውስጥ ግን ዝም ብለን እንድንጠብቅ አይፈልግም። ማደግ አለብን፣ ግዴታ ነው። በመጠባበቅ ውስጥ ማደግ ግዴታና ግዴታ ነው። በመጠባበቅ ውስጥ የማታድጉ ከሆነ ባትጠብቁ ይሻላል። እግዚአብሔር አድገን እሱ የሚፈልገውን status ላይ ሆነን ያ የምንጠብቀው ነገር ማናገኝ ከሆነ ይቆያል፣ በጣም ይረዝማል። በመጠባበቅ ውስጥ ማደግ ያ የምንፈልገው ነገር ፊት መሆን አለብን። እንደዛ ካልሆነ አናገኝም የምንፈልገውን ነገር። ሚስጥሩ እዚህ ጋር አናገኝም። በመጠባበቅ ውስጥ ማደግ ግዴታ ነው። ስናድግ ነው ያንን ቶሎ የምናገኘው። ካላደግን፣ እግዚአብሔር የሚፈልገውን character ካልያዝን ግን ያንን ነገር ማግኘት አንችልም። ያንን የምንሻው ነገር፣ ውስጣችን የሚፈልገው ነገር፣ መድረስ የምንፈልገው ቦታ ላይ መድረስ አንችልም። ስለዚህ ጥያቄው ርዝመቱ ሳይሆን ስትጠብቁ ግን እያደጋችሁ ነው ወይ ነው። እያደጋችሁ ነው ወይ ነው ትልቁ ጥያቄ። ስለዚህ ማደግ በጣም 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 አስፈላጊ ነው። ማደግ አለብን ሁላችንም። እግዚአብሔርን በመጠባበቅ ውስጥ ጊዜና ወቅቶች አሉ። በጊዜና በወቅቶች ውስጥ ነው ብዙ ነገር የምናሳልፈው። ለምሪት እንጠብቃለን፣ ለድነት እንጠብቃለን፣ ለመዳን፣ ለበሽታዎቻችን ለመዳን፣ ለጸሎቶቻችን መልስ ለማግኘት፣ ጥንካሬ ለማግኘት እንጠብቃለን፣ ይቅርታ ለማድረግ እንጠብቃለን፣ ወይም ይቅርታውን ለመቀበል እግዚአብሔርን እንጠብቃለን። ለምሳሌ ስለ ይቅርታ የሚያወራ ይቅርታን ለማድረግ ወይም ለመቀበል መዝሙር 130 ቁጥር 5፣ ለጥንካሬ ኢሳይያስ፣ ትንቢተ ኢሳይያስ ምዕራፍ 40 ቁጥር 31፣ ለጸሎቶቻችን መልስ ለማግኘት አሁንም መዝሙር ዳዊት ምዕራፍ 38 ቁጥር 15፣ ለድነት መዝሙር 33 20 ቁጥር 20። ለምሪት ደግሞ አቅጣጫ ሲጠፋብን ስንወዛገብ የሚነግረን ደግሞ መጽሐፍ ቅዱሳችን አሁንም መዝሙር 25 ቁጥር 5 ላይ ይነግረናል። ስለዚህ እንዴት ነው መጠበቅ ያለብን? ብዙ ነገሮችን አንስቻለሁ፣ ምን ማድረግ እንዳለብን፣ እንዴት ነው ግን መጠበቅ ያለብን? እዚህ ላይ ትንሽ ነገር ልላችሁ እፈልጋለሁ። በመጨረሻ መጠበቅ ከባድ እንደሆነ ተነጋግረናል። ግን ስንጠብቅ እምነትን ይጠይቃል። እምነትን ይጠይቃል። በእምነት ነው፣ በተስፋ ነው። ተስፋ የሌለው እምነት የሌለው አጠባበቅ እግዚአብሔር ያለ ተስፋ ያለ እምነት እግዚአብሔርን መጠበቅ ምንም ጥቅም የለውም። ማመን አለብን። የምንጠብቀው ነገር እንደምናገኝ በእጆቻችን እንደምናስገባ ማመን አለብን። መጀመሪያ የምንጠብቀው ነገር ለእኛ እንደሚያስፈልገን እንደምንፈልገው ግልጽ ነው። ግን ስንጠብቀው ለምንጠብቀው ነገር እምነት ይፈልጋል። ተስፋ ጋር ያለ ተስፋ ምንም ማድረግ አንችልም። ተስፋ ክርስቶስ ራሱ ነው። ያለ ክርስቶስ ማንም መኖር አይችልም። ስለዚህ ስንጠብቅ በእምነት መጠበቅ አለብን፣ በተስፋ መጠበቅ አለብን። ትልቁ ደግሞ በጸጥታ መጠበቅ አለብን። ውስጣችን ያለውን ድምፆች ዲያብሎስ የሚወረውረው በአእምሯችን፣ በልባችን፣ በተለያዩ በህይወታችን፣ በሰርክላችን ዙሪያ ያሉ ሰዎች ሰይጣን ይጠቀምና ተስፋ ያስቆርጠናል። ለስራ የምትጠብቁ ከሆነ፣ ለአዲስ ምዕራፍ የምትጠብቁ ከሆነ በተለያዩ ሰዎች በአካባቢያችን ያሉ ሰዎች ሰይጣን ተጠቅሞ ተስፋ ሊያስቆርጠን ይፈልጋል። ስለዚህ ያንን ድምፅ ወይም ክፉ ጓደኞች ካሉ ከነሱ መለየት አለብን፣ ወይም ደግሞ ውስጣችን ያለው ዲያብሎስ የሚወረውረው ክፉ ቃላት፣ ተስፋ አስቆራጭ ቃላት እነሱን መግደል አለብን፣ ማጥፋት አለብን። ስለዚህ በጸጥታ ነፍሳችን፣ መንፈሳችንን፣ አእምሯችንን ጸጥ ባለ ክርስቶስ ብቻ ላይ ያተኮረ ማንነት ይዘን መጠበቅ አለብን። አጠባበቃችንን ማስተካከል፣ ለምንፈልገው ነገር ትክክለኛ አጠባበቅ ላይ ክርስቶስን መጠበቅ አለብን። ቀኑን መጠበቅ አለብን። ጉብኝቱን መጠበቅ አለብን። ህልውናውን መጠበቅ አለብን እንጂ በተለያዩ ነገር ውስጥ ሆነን ቅድም እንደነገርኳችሁ በተለያዩ ስሜት ውስጥ ሆነን መጠበቅ ከባድ ነው። በተለያዩ የህይወት ዘይቤ ውስጥ፣ በተለያዩ የህይወት ልምምድ ውስጥ ሆነን የኃጢአትም ሊሆን ይችላል፣ አቅጣጫ የሌለው ትኩረት የሌለው ህይወት ውስጥ ሆነን መጠበቅ ከባድ ነው። የደፈረሰ አስተሳሰብ ውስጥ ሆነን፣ ያልጠራ አስተሳሰብ ውስጥ ሆነን መጠበቅ ከባድ ነው። እንግዲህ ከዚህ ሀሳብ መልካም ነገር እንዳገኛችሁ ተስፋ አድርጋለሁ። ስለሰማችሁን አመሰግናለሁ። እግዚአብሔር ባርካችሁ። በሌላ ቀን በሌላ ፕሮግራም እስከምንገናኝ ቻው።